ታመጫለሽ? ምን ታመጫለሽ? አፍሽ መጥፎ ነገር አይወጣ። እኔ እኮ ደርሼ ነው የመጣሁት እኮ ሲጀመር ታውቂያለሽ። ደርሼ ነው የመጣሁት ከጓደኞቼ ጋር ግን በቃ
ደለኝ ማርያምን አትሄድም። እምቢ ካልክ ሐዋሳ እደውላለሁ። እንበላለን፣ እንጠጣለን። አዎ እፋታለሁ። ማርያምን ጥንቅር ብለህ ትቀራለህ። ሰይጣን
አባብዬ እኔ ሚስታ ናቸው። ደርቤ ተነሽ፣ አትሳቂ። ሲጀመር ታስቀስፊኛለሽ፣ ታስቀስፊኛለሽ።
በግ መግዣ ጥቁር በግ ልትገዛ እኮ ብር ልስጥህ። ደፋ
እኔ እሺ ፍቅር
ዋው
አንዴ
ምንድን ነው?
የሆነ የምነግርሽ ነገር አለ።
አንተ እኔ ስራ አልጨረስኩም። በእናትህ ምንድን ነው? ኧረ ተባ እያልኩ
አባቱን አልመሰለም። የሆነ ጀለስ ያለ ፀጉሩን መላጣ ተቆርጦ አባቴን አልመሰለም። ቁጭ በይ ቆይ የሆነ ነገር
አልቀመጥም እባክህ፣ ሸንኮራ ብለህ ታጠብልኝ።
እኔ ወሳኝ ነገር ልነግርሽ ስፈልግ ነው ሲጀመር ጠርቼ እንትን የምልሽ ታውቂያለሽ እኮ አውቃለሁኝ፣ ስራ እየሰራሽ እንደሆነ አውቃለሁኝ እኮ ግን ቁጭ በይ በቃ ወሳኝ ነገር ነው።
ስራ እየሰራሁ አልጨረስኩም እኮ።
አሁኑኑ ነው ምላሽን ማሳወቅ ስላለብኝ።
ተወስውሴ ስራ እየሰራሁኝ ነው።
ከሚስቴ ተማክሬ አሳውቃቸዋለሁኝ ብዬ ነው የመጣሁት። በቃ አትረብሽ፣ አትበጥብጪ።
ደግሞ ምንድን ነው?
በቃ ወሳኝ ነገር ነው። ወሳኝ ነገር ላወራሽ ስፈልግ እኔ ስጠራሽ በቃ እንዲህ እያደረኩ ነው ምናምን ምናምን አትበይ። ደስ አይለኝም። እኔ
ደስ አይለኝም።
አሁን ባሌ እንዴት ነው ምን ልስማ ምናምን በይኝ ዝም ብለሽ።
ምን ልስማ የኔ ባል ምንድን ነው?
እሺ፣ አሁን ተረጋግተሽ ቁጭ በይ በቃ። አሁን ደግሞ ይበቃ፣ የፍቅሩ ሰዓት ይበቃኛል።
እና ተቁነጠነጥኩ።
ቀላል ተቁነጠነጥሽ
እያለ ምንድን ነው?
እና ምን መሰለሽ እሱ እኔ ያው ይህንን ነገር ልነግርሽ ካሰብኩ ረጅም ጊዜ ሆኖኛል። ታውቂያለሽ?
ምንድን ነው? የፍቅር ጥያቄ ያስመሰልኩ ወደ ገደለው
አይደለም የሆነ አይ አሰብኩ አሰብኩ በቃ ብዙ ነገሮችን አሰብኩ። ያው አንቺም ይህንን ነገር ሳታስቢ ትቀሪያለሽ ብዬ እኔ አላስብም። ያው እንደ ባልና ሚስት ደግሞ በዚህ ጉዳይ ላይ መመካከርም ስላለብን ነው። ምክንያቱም እንደዚህ አይነት ነገሮችን ብቻዬን መወሰን እንደማልችል
አባ serious እየገጨህ እኮ ነው።
እኮ ልክ በ serious የሚወራ ነገር ስለሆነ እኮ ነው። መጀመሪያም እየነገርኩሽ አይደል? ያው ስንቀላለድ እንደምቀልድ ታውቂያለሽ። አሁን ደግሞ serious ጉዳይ ነው ላወራሽ የምፈልገው።
እሺ ምንድን ነው?
በቃ ብዙ ለፍተናል። እኔና አንቺ ከተጋባን ጀምሮ ብዙ ጥረናል፣ ብዙ ነገሮችን ለማድረግ ሞክረናል። ታውቂያለሽ።
እግዚአብሔር ይመስገን ስኬታማም ነን።
አዎ ግን ያው የምንፈልገው ደረጃ መገኘት ያለብን ደረጃ ከምንፈልጋቸው ቦታዎች ላይ እንዳልተገኘን ታውቂያለሽ።
በጣም በትልቁ ባይሆንም እሺ
ከዚህ የተሻለ ኑሮ እንደሚያስፈልገን እኔም አንቺም እናምናለን አይደል?
አዎ በጊዜው ይመጣል ብዬ አስባለሁ። ምንድን ነው? እሺ ምን ተገኘ?
እንግዲህ በቃ ዛሬ እኔ ወስኛለሁኝ በዚህ ጉዳይ ላይ አንዳንድ ሰዎችንም አውርቼ ቦታው ነገሩ
ልበደር ነው እንዳትል።
ብድር አይደለም፣ ብድርማ ያው እኮ ነው መልሶ እዛው ነው እኮ ሁሉንም ነገር። So ስለዚህ ዛሬ ምንም አማራጭ ስለሌለኝ ያለኝ ብቸኛ አማራጭ አንድ አባብዬ የሚባሉ ሰውዬ እንዳሉ የሆነ በጣም የምቀርበው ጓደኛዬ ነግሮኛል። እና የብዙ ሰዎች ህይወት በዛ ምክንያት እየተቀየረ ነው። እኛ በቃ በብዙ እየጣርን ነው፣ በብዙ እየለፋን ነው።
እማዬ
አባብዬ የሚባሉ ሰዎች አሉ፣ ሰውዬ አሉ ተብያለሁ። አባብዬ የሚባሉ ሰውዬ
ምን የሚያደርጉ ናቸው?
በቃ ሀብት የሚሰጡ ናቸው። ሀብት የሚሰጡ ሰውዬ ናቸው ተብያለሁ።
ስማው አባ
ብዙ እኔ ሐዋሳ ላይ ብዙ ማውቃቸው ጓደኞቼ።
ኧረ ዝም በል ሰው አይስማ።
እስኪ መጀመሪያ እኔን አስጨርሽኝ እንዴማ። ምንድን ነው?
አባብዬ የሚባሉ ህይወት የሚቀይሩ ከመች ጀምሮ ነው ደግሞ አባብዬ ሰው ህይወት የሚቀይሩት?
እና ለምን አሰሚኝም በመጀመሪያ?
ቢያስጠላኝም ልስማ ሀሳብክ እስኪ። እሺ።
እና በቃ እኔ አሁን ብዙ ጓደኞቼ እዛም በፊት የማውቃቸው በቃ ሄደው የራሳቸውን ህይወት እየቀየሩ የቤተሰቦቻቸውን ህይወት እየተቀየሩ ነው። እና እኔ ደግሞ በቃ በእንደዚህ አይነት ሁኔታ መቀጠል ስለማልፈልግ ነገሩን እንትን ስል በቃ በየወሩ የሚገበር ግብር አለ ከምታገኝ
በስመ አብ ወመንፈስ ቅዱስ። ኧረ በማርያም በማርያም ዝም በል፣ አላስጨርስህም። ዝም በል። ጠንቋይ ቤት ነው አባብዬ ጠንቋይ ናቸው።
አባብዬ ጠንቋይ ናቸው።
እግዚኦ ማረነ ክርስቶስ።
አንቺ ታስቀስፊኛለሽ እንደዛ ይባላል።
እግዚኦ ማረነ ክርስቶስ። አንተ ፈጣሪ የሚቀስፍ ፈጣሪ ነው። በስመ አብ ወወልድ ወመንፈስ ቅዱስ። አንተ ከመቼ ጀምሮ ነው ጠንቋይ የሰው ህይወት የሚቀይረው? ያመዋል እንደ ልጁ።
የብዙ ጓደኞች ህይወት እየተቀየረ ነው። ፍቅር ምን ሆነሽ ነው? ቆይ ለምንድን ነው ሰው ማሰብ ሰው የሚልሽን ማሰብ? በቃ ምንድን ህይወታችን እንዲቀየር አይደል እንዴ? እኔም አንቺም ጠዋት ማታ የምንንከራተተው።
እግዚአብሔር ይመስገን ያለው ይበቃኛል። እግዚአብሔር የሰጠኝ ይባርክልኝ። ይሄ ጠንቋይ ግልምን በስላሴ ስም አንተ ምን ስትል አስበኸው ነው?
በቃ እኔ የብዙ ሰዎች ህይወት ሲቀየር አይቻለሁ።
አይቀየር አይቀየር። እንዳውም ከዚህ ባስብን አልፈልግም፣ አላስጨርስም።
አንቺ እኮ እምቢ ብትይኝ እኔ ብቻዬን እኮ መሄዴ የማይቀር ጉዳይ
ስትሄድ ማለት ነው። እኔ እናንተ ያበቃልናል።
እኔ ጠንቋይ አምላኪ አልፈልግም አለኝ ፈጣሪ። በጊዜው ራሱ ባለ ጊዜ እኔ ይቀይር። አሁንም ምንም ያጣሁት ነገር የለም፣ እግዚአብሔር ይመስገን። እበላለሁ፣ እጠጣለሁ፣ እግዚአብሔር ይመስገን።
መብላት መጠጣት እኮ ትልቁ
እና በአንድ ፎቅ ቤት መግባት አለብኝ፣ ፎቅ መግዛት አለብኝ።
ፍቅር ይኸውልሽ፣ መጀመሪያ አስጨርሰሽ ስሚኝ።
ስነ ስርዓት ማርያምን እኔ አልሰማህም። በስመ አብ ወወልድ ወመንፈስ ቅዱስ።
እና ይኸውልሽ እኔ ይኸውልሽ ሄጄ እንደውም check አድርጌ ነው የመጣሁት።
ጠንቋይ ቤት እኮ ነው ያልከው። ሲጀመር አባብዬ የሚባለው ምን አባቱ ስለሆነ ከየት አባቱ አምጥቶ ነው ያንተን ህይወት የሚቀይረው?
በቃ የኔ አይደለም ሲጀመር የብዙ ሰዎች ህይወት እየተቀየረ ነው።
እና ምን አገባ?
አሁን ላይ ሲጀመር በቃ የማይሄድ ሰው የለም፣ የማይሄድ ሰው የለም።
ፈጣሪ ሆይ፣ ፈጣሪ ሆይ ትዕግስቱ ስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንተ ምን አይነት ሰይጣን ነው የፈሳብህ?
አንቺ ዝም በይ ታስቀስፊኛለሽ። ካፍሽ መጥፎ ነገር አይወጣ። እኔ እኮ ደርሼ ነው የመጣሁት እኮ ሲጀመር ታውቂያለሽ። ደርሼ ነው የመጣሁት ከጓደኞቼ ጋር ግን በቃ አባብዬ ጋር ደርሼ ነው የመጣሁት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በቃ ህይወቴን እንደሚቀይሩ አምኜ የብዙ ሰዎች ህይወት ሲቀየር አይቻለሁኝ። በጣም ብዙ ልጆች አሁን ላይ ዝም ብለው ከመሬት ተነስተው መኪና የራሳቸውን መኪና ይዘው የራሳቸው ቤት ንብረት የራሳቸውን ሀብት አፍርተው በየወሩ በቃ የሚደርስባቸውን ይገብራሉ። ስለዚህ በቃ እኔም አዎ አይቼ እንዴት እንደሚደረግ ምናምን እና በቀጣይ ዙር ስትመጣ ጥቁር በግ ይዘና ብለውኛል።
ደርሰህ ነው የመጣኸው? በአይንህ አይተህ መጣህ። በስመ አብ ወወልድ
በቃ እኔ አንቺ ዘርባ የለኝ እኔ መሄዴ የማይቀር ነው። እሹ እየቀለድኩኝ አይደለም።
ጥቁር በግ?
አዎ ጥቁር በግ ይዘህልኝ።
ኧረ በማርያም በማርያም ዝም በል በእመቤቴ ጸጥ ጸጥ። በስመ አብ ወወልድ ወመንፈስ ቅዱስ።
እኔ ምንም በይ
አትሄድም አትሄድም አትሄድም፣ ግደለኝ ማርያምን አትሄድም። እምቢ ካልክ ሐዋሳ ደውላለሁ። ማርያምን ሐዋሳ ደውላለሁ፣ ነጋሼ ያወራቸዋለሁ።
ማንም ከዚህ
ልጁ ይኸው ጠንቋይ አምላኪ ሰይጣን አምላኪ ሆኗል ብዬ እናገራለሁ እናገራለሁ። አይቻልም፣ አትሄድም። በስመ አብ አንተ አዎ ሰይጣን እኮ ነው የምታመልከው።
ይሄ የመጨረሻ ውሳኔ። ገባሽ? በቃ እሺ፣ ከዚህ በኋላ እንደውም እኔ ሀብት ነው የምፈልገው፣ የተሻለ ሚስት ይሰጠኛል። ከዚህ በኋላ የኔና ያንቺ ትዳርም ያበቃለታል። ነገ ጥቁር በጌን ይዤ ሄጄ እገባለሁኝ። አይ እኔ ከአንተ ጋር መኖር አልፈልግም የምትይ ከሆነ ነገ እቃሽን ይዘሽ ትወጫለሽ ከዚህ ቤት። በቃ እኔ ወስኛለሁኝ። በቃ እኔ ከዚህ በኋላ እያከኩኝ መኖር አልፈልግም። በቃ ይሄ ነው የመጨረሻው።
ምን አጣክ?
ይሄ ነው የመጨረሻው።
ምን አተህ ነው አሁን? ምንድን ነው ያጣኸው? ፈጣሪ አይሰጥህም? ከትላንት ዛሬ አትሻልም? ትላንትና የት ነበርክ? ዛሬ የት ነህ? እግዚአብሔር ይመስገን እንሰራለን፣ እንበላለን፣ እንጠጣለን።
በቃ እኔ
አዎ እፋታለሁ። ማርያምን ጥንቅር ብለህ ትቀራለህ። ልጄን ትሰጠኛለህ። ጥርግ። ምንም ካንተ ምንም አልፈልግም። ምንም ድም ብሎ አልፈልግም። ግን ባባን እፈልጋለሁ። ጠንቋይ አመልካለሁ ካልክ ሄድ አምልክ። የምታመልክ ሴት
ድልት ብሎት ይኖራል። ምንም ችግር የለውም። በራሱ ሰዓት ይመጣል። ከአንቺ ተለይቶ ምንም ችግር የለውም።
በምንድን ነው የሚደላው? በሰይጣን?
አባብዬ እኔ ሚስታ ናቸው። ደርቤ ተነሻ ታስቀስፊኛለሽ፣ ታስቀስፊኛለሽ። እሹ ለምን መሰለኝ
ማን አባቱ ስለሆነ ነው የሚቀስፍህ?
አረ ታስቀስፊኛለሽ። እሹ አፍሽን ዝጊ በቃ ተነሺ ከዚህ ጋር። እንዴ እኔ ሲጀመር ሚስት አለኝ ብዬ እኮ ላማክር መምጣቴ ሲጀመር።
አረ ጨጓራዬ እየተቃጠለ እኮ ነው ስቀው። ታስቀስፊኛለሽ።
አሁን በቃ አብረን ከምናስቀምጠው
አንተ ሰው መች ነው የሚቀስፈው?
አሁን አብረን ከምናስቀምጠው ብር ላይ በግ መግዣ ስጪኝ በቃ። ሌላ
እውነትህን ነው። በግ መግዣ ጥቁር በግ ልትገዛ እኮ ብር ልስጥህ። ደፋ
በቃ እኔ ሌላ ምንም አልፈልግም። ከዛ በኋላ ስትፈልጊ ከኔ
ምንም ብር የለህም፣ እኔ ጋር ምንም የለህም። ከዛሬ ጀምሮ ይኸው አሁን ከአሁን ጀምሮ እኔ እዛ ክፍል ነው የምተኛው፣ አንተ እዚህ ተኛ ብቻህን። ጠንቋይህን አመልካለሁ ካልክ ታመልካለህ። ግን እኔም ነገ ይዤ ሚካኤል ቤተክርስቲያን ነው የምወስድህ፣ ወስጄ አስጠምቅሃለሁ።
አንቺ ዘር በይልኝ።
የእውነት መንፈስ ይዞሃል፣ ጌታን መንፈስ ይዞሃል። አንተ ይሄ አባብዬ የምትለው መንፈስ ይዞሃል ማለት ነው። አባብዬ ምን ስልጣን አለውና ነው እሱ?
በቃ እሺ ዘር በይልኝ። በቃ ሲጀመር እኔ አንቺን ሚስቴ ነሽ ብዬ ላማክርሽ መምጣቴ ዘር በይልኝ
የራሱ ጉዳይ አልልም። በገዛ ቤቴ ያመዋል እንደ አባብዬ። እሺ
ነገሮችን እኔ ሲጀመር ሚስቴ ነሽ ብዬ ለማማከር መምጣቴ ራሱ
አንተ ከመቼ ጀምሮ ነው የተበላሸው? በእመቤቴ ዝም በል። በስመ አብ ወወልድ ወመንፈስ ቅዱስ በስላሴ ስም አንተ
በቃ እሺ ዘር በይልኝ እንዴ መብቴ እኮ ነው። በቃ
አትሄድም፣ ሰይጣን አታመልክም። አይኔ እያየ
በቃ ሲጀመር በቃ
እኔ አሁን ነው የምደውለው፣ እማጋ አሁን ደውዬ ነው የምነግራቸው። የምር እነግራቸዋለሁ።
ማንም አያገባውም።
ጠንቋይ እያመለከ ነው፣ ጠንቋይ ሊያመልክ ነው፣ ጥቁር በግ ሊገዛ የሆነ ነገር እያለ ነው። ልጁ ለይቶለታል። ኑና ወይ የምታስሩት ከሆነ ሰሩት፣ ወይ ጸበሉ ሰዱት፣ ወይ የሆነ ነገር አድርጉት ነው።
በቃ ስለኔ ህይወት ማንም ደውዪ፣ እንደውም ደውዪ።
ምንም ማንም ምንም አያገባውም።
ማንም ምንም በእኔ ህይወት ማንም ምንም አያገባውም።
እማማ አያገባቸውም። አባም
ይኸው ለምን ሲጀመር እኔ ደውዬ ለምን አልሰጥሽም? ንገሪያቸው። በቃኝ። እኔ በእውነት እንዴ ማን ስለ
እኔ ደውዬ ውጭ ላይ እናገራል።
ማን ሲቸገር ረድቶኝ ያውቃል?
ፈጣሪ ረዳክ አይደል? ከዚህ በላይ ምን ትፈልጋለህ?
ያመዋል እንዴ ልጁ? ደውል።
ራሴ ደውዬ እሰጥሻለሁ። ምን ታስፈራሪኛለሽ?
እደውላለሁ።
ደውይ ደውይ፣ ራሴ ነኝ የምነግራቸው። ነይ loud አድርጊና አንቺ loud አድርገሽ።
አላረግም። Loud አይሰራም። ያመዋል እንዴ?
እኔ ምንም ማመን ምናምን የለም። በእናትሽ በእኔ ህይወት አንድ ሰው አያገባውም። በቃ እኔ ሰለቸኝ፣ አሁን ሰለቸኝ። በቃ ለፎ ለፎኝ አቃተኝ። እንዴ ከኔ ጋር ስንት ነገር ያሳለፉ ልጆች ጥለውኝ በራሳቸው መኪና በራሳቸው ቤት ሲሄዱ እኔ ምንድን ነው የማከበት?
እኔ እንደ ሚስት ማለት ነው ስትር ብዬ እያወራሁ ነው። እግዚአብሔርን።
ምን ታመጫለሽ?
ምንም
ምን ታመጫለሽ? ምን ታመጫለሽ?
ምን እንደማመጣው እኔማ ስልክ አይሰራም። አባጋ ደውዬ ጉድህን ፍርጥርጥ አድርጌ እናገራለሁ።
ደውይ ደውይ። እኔ በቃኝ፣ እውነት በቃ አንገሸገሸኝ። እንዴ ሰው ሁሉ የራሱን ህይወት፣ ሰው ሁሉ የራሱን
ምን አጣ ካንተ አሁን ምን አተክ ነው? እግዚኦ ማረነ ክርስቶስ። ያመዋል እንዴ? እኔው አባጋ እየደወልኩኝ ነው። ምን አገባኝ?
የምር እየደወለች ነው።
ያመዋል እንዴ? አባብዬ እናገራለሁ።
ኧረ አንቺ እየቀለድኩኝ ነው እንዴ? ያማታል እንዴ? ማርያምን እየቀለድኩኝ ነው። እሺ ዝጊ፣ ስልኩን ዝጊ።
ምንድን ነው የምትቀልደው? ዞር በል እናገርልሃለሁ። ዞር በል ሂድ ወደዛ፣ ዞር በል። ይሄ ቀልድ አይደለም።
አይደለም፣ አይደለም፣ አይደለም። ቆይ እሺ፣ የት አለ? የት አለ? የት አለ? ስልኩን ዝጊ፣ መጀመሪያ ስልኩን ዝጊ። እዛ ጋር በሸርብ የተሸፈነውን
ግማታ ሲያስጠላ። በመቤት ስመ አብ ወመንፈስ ቅዱስ አሐዱ አምላክ።
ይመቸኝ guys፣ ግን ይመቸኝ።
አንተ
ተሳክቶልኛል፣ ተሳክቶልኛል፣ ተሳክቶልኛል። Yes, yes, yes። ሳፈጪ በመጀመሪያ ደረጃ አትሳፈጪ፣ you know አትሳፈጪ።
አሁን ምን ለማስተላለፍ ነው በዚህ prank?
አንቺን ለማናደድ ነው፣ ምንም ለማስተላለፍ አይደለም።
እኮ አንድ ሰው ስታናድድ እኮ ቁም ነገር አዘል መሆን አለበት። አሁን ስለ ጠንቋይ ማውራት ምን ምን ይጠቅማል?
ለማንኛውም guys ትንሽ በስጫ ላረጋት ነበረ፣ ግን ያው ቀልድ ነው የመሰላት። ቀልድ ረጅም ጊዜ ቀልድ ስለመሰላት በጣም እንትን እያለኝ ነበረ። ለማንኛውም ግን ወደ መጨረሻው ሰዓት ላይ አምርራለች። የምር መደወል ስጀምር እኔ ራሱ ፈራሁኝና ቤት ተሳስታ ካፏ ቢያመልጣት ራሱ ምን አይነት ንግግር ሊናገሩ እንደሚችሉ ሳስብ
ሲጀመር ይሄ እንትን አይደለም፣ Prank አይደለም።
ምን
ከማን ጋር ነው የዋልከው ዛሬ?
ለማንኛውም guys ተሳክቶልኛል ማለት ነው።
ምንድን ነው? ከማን ነው የዋልከው?
አንቺ የምሬን ነው፣ prank ነው። ይኸው ካሜራውን አመጣው።
ትሄዳለህ። እሺ ጠንቋይ ጋር።
ለማንኛውም guys ማለት ነው ያው ሀሳቡን እንዲሁ ነበር የመጣልኝ። የሆኑ የሆኑ ቦታዎች የተወሰኑ ቪዲዮዎችን ለማየት ሞክሬ ነበር እና በምን መልኩ ነው prank ላደርጋት የምችለው ብዬ ቀኑ ሙሉ ሳስብበት ነበር ይህን ጉዳይ። So እንግዲህ በስተመጨረሻ ተሳክቶልኛል ማለት ነው። አንዳንድ ጊዜ ፈጣሪ የሰጠንን ነገሮች አንመለከትም። ሴጣን ፈጣሪ የሰጠንን ነገር እንድናይ አያደርገንም እና ብዙ ጊዜ ለእኛ የተሰጡን ነገሮች ካልተሰጡን ነገሮች ይበልጣሉና የተከለከልናቸው ነገሮች ራሱ ፈጣሪ እኛን ሊያጠፉ ወይም ሊጎዱን የሚችሉ ነገሮች ስለሆኑ ነው የከለከለን ብለን ሁል ጊዜ ማሰብ መቻል ያለብን እና እግዚአብሔር በሰጠን ነገሮች ላይ እያመሰገንን ልንኖር ይገባል ሁል ጊዜም ማለት ነው። ስለተደረገልን ብቻ ሳይሆን ስላልተደረጉልንም ነገሮች ሁሉ ፈጣሪን ማመስገን አለብን ሁል ጊዜም ማለት ነው። እና so በዚህ አጋጣሚ ያው prank ነው፣ የምትቀየሙኝ ሰዎች እንደማትኖሩ ተስፋ አደርጋለሁኝ። ያው አጋጣሚውን ተጠቅሜ እናንተን ዘና ለማድረግ እና እሷን ለማበሳጨት ነው ማለት ነው። Guys በጣም ወዳችኋለሁ። በሌላ ቪዲዮ መልሼ አገኛችኋለሁ። ይመቻችሁ።